ሀረግ እንግዲህ እየሄዱበት ይገኛሉ ማለት ነው። ድርማውን ቤዝዬ በአሁን ሰዓት ላይ በጣም ታሳዝናለች ማለት ነው። በአሳዛኝ ሁኔታ ላይ ነው ያለችው ማለት ነው። ኤፉዬም እንግዲህ ከያፌት ጋር እሱም ከዚህ መውጣት አለብኝ ብሏል ማለት ነው። ለማንም ሰው ትንፍስ እንዳትይ ብሏታል። እንደዚሁም አቤልን ማን እንደሚመጣ፣ ማን እንደሚወጣ፣ ማን እንደሚገባ ትነግረኛለህ ብሎታል። እሱ ደግሞ በብር ካልሆነ አልደራደርም አጎቴ ብሏል ማለት ነው። እንደዛ በባለው ሰዓት ላይ እንትናም ደግሞ ያፌት ምን እያልክ ነው አንተ የተረገምክ? የምን አባክ ብር ነው ጠብቅ ካልኩት ትጠብቃለህ እያለው ነበረ። ቤዚ እንግዲህ እያለቀሰች የሆነችውንም አልተናገረችም። ስራ መጀመር አለብኝ፣ ድርጅቱ ቀዝቅዟል፣ ያፌት ልታግዘኝ ትገባለህ ብላለች። ያፌትን ልትበቀለው ነው ማለት ነው። ምክንያቱም አባቷን እንዳሳጣት እሷም ደግሞ ልትበቀለው ሆን ብላ ተነስታለች ቤዚ ማለት ነው። ያው በናታል እጅ ስለሆነ የቤዚ እንዳለ የእናት አባቷ ንብረት ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe እያደረጋችሁ ቤታችንን ደመቅ ሞቅ አድርጉት ማለት ነው። እንግዲህ እነ ሀረጎች ክፍል 122 ደርሰዋል ማለት ነው። በሚያሳዝን ሁኔታ ቤዚ አሁን ላይ በጣም ታሳዝናለች። አሁን ደግሞ ቆርጣ የአባቴን ድርጅት ራሴ አዘዋውረዋለሁ ብላለች ማለት ነው። ድርጅቴ በጣም ወድቋል ብላለች። ምክንያቱም ያው በናታል ስም ስለሆነ ያለውም ናታልንም ስራ መጀመር አለብኝ ስትለው እሺ ችግር የለም ብሏታል። ጽዮንም እንደዚሁ በቅርብ ቀን ስራ ትጀምሪያለሽ ብላታለች ማለት ነው። አቤት ሉሊት፣ ይች የተረገመ ሉሊት ማለት ነው። ሉሊት እንግዲህ አሁን ላይ ከባድ ሰው ሆናለች ማለት ነው። ናታልም ጋር እየተጨቃጨቀ ነው። ቪዲዮም ደግሞ እያሳየች ነበር ማለት ነው። የፂ ውሸቷን ነው፣ እኔ አልገፈተርኳትም፣ እኔ እንዳላደረግኳትም እያለች እያጭበረበረችም ነበር ማለት ነው። ሉሊት አሁን ላይ ከባድ ሰው ናት ማለት ነው። ቤዝዬ በጣም ታሳዝናለች ያለችበት ሁኔታ በጣም አዝናለች በአባቷ በቤተሰቦቿ። ጽዮንም ደግሞ ይሄን ስላረግሽልኝ በቅርብ ቀን ስራ እንዲጀምር ስላረግሽኝ እውነቴን ነው የምልሽ አባቴ ራሱ ሲመጣ እናት አባቴ ያመሰግኑሻል እያለቻት ነበር። ያው እናት አባቷ በዚህም የሉም የእሷም የሉም ያናታል ያውቃል ያው ያልሰማችም እና ነው እንጂ ማለት ነው። ይሄንን በመፈጠሩ ያፌትም እንግዲህ ከአቤል ጋር እየተጨቃጨቀ ይገኛል ማለት ነው። አቤል በነገራችን ላይ በጣም አስቸጋሪ ልጅ ነው ማለት ነው። ያስቀኛል። ጭራሽ የመሶቡን እንጀራ በላሁ እያለችው ነበር እንትና ማለት ነው። ይቺ ሉሊ ማንች ገኒ ማለት ነው እየተቆጣዩ ነበር። ገነትንም እንግዲህ የት ሄደሽ ነው ቆይ የት ነበርሽ እያላት ነበር ማለት ነው። ያፌት እየተቆጣት ነበር። ግን ያፌት አበዛኸው እንዴ! አንዳንዴ ላማትቻ እኮ ትንሽ እንትን ይባላል እንዴ! አንተ ደግሞ ጨርሰህ ክፉ አቱና እንደዚህ ማድረግ የለብህም ማለት ነው። አንዳንዴ ጸባይ ግን በነገራችን ላይ ከእንቅልፌ ገና እየነቃው ነው ማለት ነው። እና ጸባይህን ማስተካከል አለብን። ጸባይ ሲስተካከል ጥሩ ነው። አንተ ግን በጣም ከፍትካል ማለት ነው። ምክንያቱም በዚህ ሰዓት ላይ ገነትንም ይችን ደግሞ ኤፍራታንም እንዴ ልትገላቸው ነው እንዴ? እና ቤዚም ደውላ ስራ መጀመር አለብኝ ከአንተ ጋር ብንሰራ ምን ትላለህ እያለችው ነበር ያፌትን። እንዴት አላት። ድርጅቱ በጣም ስለወረደብኝ መስራት አሁን ለረጅም ጊዜ ስለተወኩት ስራውን አሁን መስራት እፈልጋለሁ። ስለዚህ አብረን ብንሰራስ ምን ትላለህ ያፌት እያለችው ነበር ቤዚ ማለት ነው። እሱም ደግሞ ብር ከፈለግሽ እሰጥሻለሁ እንጂ በፍጹም የት ኑረሽ ነው አሁን የምትመጪው? ወይስ ምን እያጠመድሽልኝ ነው? እየነቃ ያፌት፣ ኧረ ያፌት ክፉ ከባድ ሰው ነው ማለት ነው። ውስጡ አይገኝም እና እንዴት እስከ ዛሬ የት ቆይተሽ ነው አሁን እንስራ የምትይኝ? ወይስ ሌላ ወጥመድ እያሰብሽ ነው እያላት ነበር ማለት ነው። በነገራችን ላይ በጣም ምስኪን ነች ማለት ነው። አሁን ቤዚ ተስተካክላለች። የድሮ ጸባዋን ትታ አሁን ላይ ጠንካራ ሆናለች። ለያፌት ራሱ ስደውል እንባዋ እየወረደ ነው ያናገረችው ማለት ነው፣ ዋጥ አድርጋ። ምክንያቱም አሁን ላይ ለማንም ምንም አትልም። ሉሊት እናንትናም ደግሞ ሲጨቃጨቁ እነሱ ዝም ብላ መመልከት እንጂ ማውራትም አልቻለችም ቤዚ ማለት ነው። ኤፍራታም ለናታን message እየተላላኩ ነበር። እሱም ቁርሱን እየበላ ማለት ነው። ወሬ እያወሩ ነበር። እንደዚህ inbox ላይ የተጻጻፉ ነበር ማለት ነው። ያው አሁን ማውራት አልችልምም እያለችው ነበር ማለት ነው። እንግዲህ በሉሊት ከዚህ በፊት የተጣሉበትን ምናምን እሱን እያሳየችው ነበር ለእንትና ማለት ነው። ጽዮንም ነይ ቁርስ ብይ ስትባል ለብቻዋ ተቀመጠ። እሱም እየጮህባት ነበር ማለት ነው። ናታን ለምንድን ነው ብቻሽን የምትቀመጪው ብሎ ተቆጥቷት ነበር። ከዛ እነ ጽዮን ላይ ቆን እንትና እነ ቤዛ ቁጭ ያሉበት ጠረጴዛ ላይ ለምን በአንድ ማዕድ አትበይም ብሎ ተቆጥቷት፣ ከዛ ሉሊት ፍጥጥ ብላ ታያታለች። ሉሊት ጋር ይጨቃጨቃሉ ማለት ነው። እውነቴን ነው ሉሊት እገልሻለሁ፣ እውነቴን ነው ይላታል። ናታንም ደግሞ አንቺ ቆይ እሷ ምን አስመለከተሽ? ምን አሳየሽ? አድበሽ አትበይም እንደ እያላት ነበር። ምግብሽን ብይ፣ እሷን ምን አመላከተሽ? ቆይ ችግርሽ ምንድን ነው ሉሊት እያላት ነበር ማለት ነው። በነገራችን ላይ ሉሊትም ጥፋተኛ ናት። አይደለም ይሄ ከዚህ በፊት የጣለቻትን እሱን ከሰማ አይለቃትም ናታን ማለት ነው። እሱን ገና አልሰማም። አሁን የውሸት ማስረጃ ነው ያሳየችው ለጽዮን ማለት ነው። ሉሊት ያሳየችው። ስለዚህ በቅርብ ቀን ደግሞ እውነቱ ይወጣል ማለት ነው። እውነት ተደብቆ አይቀርም በነገራችን ላይ እውነት ተደብቆ አይቀርም ማለት ነው። ውድ ቤተሰቦቼ በቅርቡ እውነቱ ይወጣል ማለት ነው። ይቺ የተረገመች እንግዲህ እንትና ሉሊት አንዳንዴም ታስቀኛለች። አቤል ደግሞ አሁን ኤፍራታን ነገራት ማለት ነው። ብርክት እሱም ቢሰላላ አንቺ ትከፍልኛለሽ፣ በአንድ ነገር እንደራደራለን ብሏታል። ቆይ አንተ ምን ማለት ነው እንዴት አለችው ማለት ነው ኤፍራታ። ምክንያቱም አንቺ ስወጭና ስገቢ እንዲከታተልሽ ማንም ሰው ሲወጣ ሲገባ ምን እንደምታወሪ ምናምን እሱን ሁሉ ተከታተልልኝ ብሎኛል አጎቴ እያላት ነበር ማለት ነው። እሷም በፍጹም ሊሆን አይችልም፣ ቆይ አንተ ችል እመስላለሁ እንዴ እኔን ሳሳልፈ ብትሰጠኝስ እያለችው ነበር ማለት ነው። እንግዲህ ኤፍራታ አሁን ላይ ያለችበት ሁኔታ ያው አቤልን ታውቃላችሁ መቼ ይሄ ተንከሴስ ማለት ነው። ከገኒ ጋር ደግሞ አይጥና ድመት ሆኗል ማለት ነው። እና ከዚህ በፊት ኤፍራታ ጋር ወጥተው ምን እንዳደረጉ ናታን ጋር ይዛት እንደሄደች ምናምን ልጄ ታሟል ብላ እንደወጣኝ ምናምን ምን እንዳደረጉ ምናምን የአሳይታ ፎቶ አሳይቷታል ለገኒ ማለት ነው። እሷ ልትዋሽ ሞክራ ነበር ማለት ነው። ያው እናት ስለሆነ ትደብቃለች ማለት ነው። ከዛ እሱን ደግሞ አውጥቶ አሳያት ማለት ነው። የት እንደነበራችሁ ካስገባ አይቻለሁ። ከዛ ለኤፍራታም ደግሞ እኔም ኤፍራታም ይበቃሻል ገንዬ ወደ ቤትሽ ተመለሺ፣ እኔ እኮ አሁን ደህና ነኝ ትላታለች ማለት ራሴ መስራት እችላለሁ ትላለች ማለት ነው። እሷም ደግሞ አረ አይቻልም እንዴ ምንም ለእኔ አታስቢ፣ እሱ እኮ እኔን ምንም ማድረግ አይችልም። ስለዚህ አታስቢ፣ እኔ እዚሁ አብሬሽ አለሁኝ ምንም ችግር የለም እያለ እንትን ትላታለች ማለት ነው። አቤል እንግዲህ ይመጣል ማለት ነው። ለትንሽ ጊዜ ዝተይ ትላለች ገነትም ማለት ነው። ምክንያቱም ገኒ ያኔ ከኤፍራታ ጋር የወጡ ጊዜ የያፌት ሰዎች ስላዩዋት ነው ለሱ የነገሩት እንጂ አይተዋት ወይም ደግሞ እንትን ብሏት አይደለም። እሱ የያፌት ሰዎች ታውቃላችሁ ይከታተላሉ፣ ማንም መጣ ሄደ፣ ማን ገባ ወጣ የሚለውን እና በዛ በዛ ስለነበረ ያፌት ከባድ ሰው ነው እያለች ነበር። ይህን ይመስላል። Like፣ share፣ subscribe bye።